ፂ ትድንልናለች፣ ወደ ራሷ ትመለሳለች፣ አዲሱን ታስታውሳለች፣ አሮጌውን ትትላለች እያልን እያሰብን እያለ አሁን ደግሞ በማይቻለው መልኩ በያፌት እጅ እንደምትገባ ጥርጥር የለውም። ያፌት እጅ ገባች ማለት ምን እንደሚገጥማት፣ ምን እንደሚወሰን፣ ምን ማድረግ እንደሚችል ሁሉንም ነገር አረጋግጦ ያውቃል። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁልኝ? ደህና ናችሁ? ሰላማችሁ ብዝዝት ይበል። ዛሬ እንግዲህ ክፍል 55ን ያፌት ጺን የት አገኛት ብላችሁ ልትሉ ትችላላችሁ። ያፌት በጺ በእጁ እንደገባች እኔ ወንድምሽ ነኝ፣ ናታንና ኤፍራታ የሚያደርጉት ነገር ፈጽሞ ውሸት ነው። አባትሽም ሞቷል፣ ቤትሽም ተሽጧል፣ ቤታችሁም ተሽጧል እና አሁን ላይ ናታንም ከኤፍራታ ጋ ነው፣ ቤዛንም እንደተዋት ምናምን ብላ ብቻ የድሮውን ነገር ቀጥላ የድሮውን ነገር እያስታወሰች ብቻ እንድትኖር አሁን አዲሱን እንደምትረሳውና እንደማታስታውስ ነው ሊያደርጋት የሚችለው። እና ያፌት አገኛት ማለት ለምን አንደኛ የሚፈልገው ነገር አለ። እሱም ምንድን ነው? ናታን እህቱን በጣም ይወዳል። ከምንም በላይ እህቱን እንደሚወድ የታወቀ ነው። ነገር ግን እሳ ወደዳት ቢወዳትም ከነበረችበት የድሮውን ቢስሚላ የድሮውን ከማስታወሷ ውጭ ሌላ ነገር ምንም አዲስ ነገር ሊፈጥር አልቻለም። ብዙ ነገሮችን ብለዋል። ቢኒያም መጥቶ እኔ እኮ ፍቅረኛሽ ነኝ፣ እኔ እኮ ምንሽ ነኝ ምናምን ብሏል። ያ ሁሉ ነገር ግን በዛም አለ በዚህም አለ በጥላት እጅ ስለገባች እኔ ወንድምሽ ነኝ፣ ቢኒያምም ደግሞ ፍቅረኛሽ አይደለም ምንሽም አይደለም፣ አባትሽም ሞቷል፣ ቤተሰቦችሽም ንብረት ተሽጧል ብሎ የድሮውን ብቻ እንደሚያስታውሳት ነው እንግዲህ እየተረዳን ያለ ነው። ይህ ነገር አንደኛ የፂ ካልነቃች፣ ሁለተኛ ኤፍራታን ደግሞ ቤዛ ያቀደችው ተሳክቶላት ኤፍራታን ታስገድላት ይሆን የሚለውን ነገርም እሱም ሀሳብ ነው። ለምን ቢባል ኤፍራታ ልብስ ላደርስ ሄጃለሁኝ፣ ልብስ የምሰጠው ሰው ስላለኝ ልብስ ልሰጥ ነው እና ይህን አድርሼ እመለሳለሁ ምናምን ብላታለች። እራት አብረን እንበላለን ምናምን ብላታለች ቤዛ። ነገር ግን እሷ በውጭ ሰው ቀጥራ እንዲገሏት እንዲያስወግዷት አድርጋ ነው መጣችላችሁ፣ ተከተላት መጣች ምናምን ነገር ብለዋለች። ግን እኔ እንደሚመስለኝ ከሆነ እሺ ብሎ ያላት መጣችልህ ተከተላት ብላ ስትለው የነበረችው ቤዛ ያ ይጠብቃታል የተባለው ሰው ግን ይመስለኛል የኤፍራታ ቤተሰብ ወይም ደግሞ የኤፍራታ ሰው ሊሆን ይችላል። ይሁን እያላችሁ ጸሎት አድርጉ። ባይሆን ለምን ብላችሁ ብትሉ ኤፍራታ ከተወገደች ከድራማው ያስጠላል። ፂ በዛው ከቀጠለች ነገሮች እንደገና እየተሳሳቡ ይመጣሉ። በነገራችን ላይ ኤፍራታን በቃ እንደኔ ነው እንግዲህ ልጁ አልታየም፣ ከማን ጋር እንደምትገናኝ ማን ጋር እንደቀረባት ወይም ደግሞ ማን እንደሆነ እሷን ሊያስወግድ የሚችለው የሚለውን ነገር ወደፊት የምናየው ይሆናል። ነገር ግን እሷ ኤፍራታ ስትሄድ ልጁ ራሱ እሺ እኔ ሁሉንም ነገር ጨርሼ አሳውቅሻለሁ ብሎ ያላት ፈጽሞ የማይመሳሰል ውሸት ነው የሚመስለው። እና ኤፍራታ ምንም መሆን የለባትም። የድራማው ውበትና ድምቀት ናት። ስለዚህ ኤፍራታን ማስወገድ እንደማይቻል ማገት እንደማይቻል ከዚህ በኋላ ብያለሁ። እኔ ተናግሬያለሁ። እኔ ኤፉን እንዳያሳግቷት ወይም ደግሞ እንዳያስገድሏት። ቤዛ ግን መጨረሻ ላይ ይታወቅባትና ተጋልጣ ባዶዋን እንደምትቀር ብዙ ነገሮች ግልብጥብጥ እንደሚሉባት ግን ጥርጥር የለኝም። ሉሊትም እንደዚሁ ሉሊት እንኳን ከዛ ከዚህ ጡጥ ጡጥ ስትል ያለቀላት ናት። ወይም በኤፍራታ እጅ ወይም ደግሞ በአንድ ሰው ቤት ውስጥ ባለ እርስ በራሳቸው ተያይዘው መጨረሻቸው አያምርም ባይ ነኝ። እሺ ውድ ቤተሰቦች፣ እንግዲህ ጺን ምን እንደሚላት ያፌት ወደፊት የምናየው ይሆናል። ለዛሬው ያስኩላችሁ መፈትፈት ፍትፈታ በዚህ ላይ ይቋጫል እና ሀሳብ አስተያየታችሁን comment ስር አስቀምጡልኝ። እንግዲህ ኤፉዬንም በሰላም ልብሱን አድርሳ ተመልሳ ያቀነባበሩባትን ጠላቶቿን በእጇ አስገብታ ነገሮች በሙሉ እየደመቁና እያማሩ እንደሚሄዱ አልጠራጠርም። ውድ የኔ ቤተሰቦች፣ የምወዳችሁ የማከብራችሁ፣ like፣ share፣ comment እያደረጋችሁ ሀሳብ አስተያየታችሁን አስቀምጡልኝ በ comment ስር። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። ቻው ቻው።